ይሄ አዋጅ የምርም የፖለቲካ ፓርቲ ተጽዕኖ ወይም ደግሞ freedom ን ብዙም አይገድብም ከሚለው አንጻር ያው scope ኡን ወደ ቦርዶቹ ብቻ limit አድርጋችሁታልና እኔም ከዛ አልወጣም። So prime minister ኡ appointment ላይ ብቻ ነው involve የሚያደርጉት እንጂ ratify የሚያደርገው HPR ነው። So በዛ ምክንያት ብቻ freedom አይገደብም የሚለው አንጻር ላይ ስመለከት of course እሺ appointment ላይ ነው involve የሚያደርጉት፣ ነገር ግን from the very beginning ሲጀመር ይሄ HPR composition ብናየው ሌላ question ስለሚያስነሳ manner ኡን ቅድም ሚስተር ንጋቱ ለማንሳት ሞክረዋል። በምን አይነት መንገድ ነው appoint የሚያደርጉት የሚያመጡት? Really የምር of course ትንሽ manner ም ዘው 9 sub 2 ላይ አስቀምጧል public participation ብሎ፣ ግን እንደኛ ሀገር ሁኔታ ቦርድ መሆን የሚፈልግ lobby ያደርጋል እንጂ የምር public participate አድርጎ እከሌን ብሎ candidate ያመጣል የለም። እንደዚህ አይነት manner ትንሽ ነች አንድ እንትን የተቀመጠችው። ከዛ ይልቅ አሁን ህጉን ብቻ አይደለም ማየት ያለበት። ይቺ ህግ በጣም abuse ትደረጋለች appointment ስለተሰጠው ማለት ነው። ሚዲያ by itself ከ doctrine of public interest ጋር የተገናኘ ነው። ለ public የሚሰራ ነው። So ማንንም አይነት involvement አይፈልግም። ስለዚህ ዋናውና ጥልቅ ያለችዋ ጥያቄ ይሄ appointment መሰጠታቸው ratify አይደለም ዋናው ነገር። ለ appointment የሚመጡ ሰዎች እንዴት ነው የሚመጡት? Requirement, manner of requirement የለም እዚህ ጋር። የሚያመጣበት መንገድ ለእሱ ለ prime minister ኡ lobby ያደረጉትን ሰዎች ቢያመጣስ፣ እዚህ ጋር እነሱን approve እንዲደረጉለት lobby አድርጎ ያደረጉትን ሰዎች ቢያመጣስ approve እንዲደረጉ public በምን ያውቃል? Appointment የተደረጉ ሰዎች በምንም አይነት way reject ሲደረጉ አላየውም። የጀጆቹ ላይ ማየት እንችላለን፣ ግን scope ኡ ስለማይፈቅድ ለ appointment የቀረበ ሰው immediately approve ነው የሚደረገው። ያለውን practical ሁኔታ ማየት አለብን፣ ህጉን ብቻ አይደለም። በጣም abuse ያደርጉታል። So ይቺ እንትን ለ abuse አትከፍትም ወይ